ባይሆን ኖሮ እግዚአብሔር ከኔ ጋር፣ ባይጋርደኝ ቅጥርም ባይቀጥር፣ ባይጋርደኝ ቅጥርም ባይቀጥር፣ ጠላቶቼ በቁጣቸው ብዛት ሕያው ሳለሁ በዋጡኝም ነበር፣ ሕያው ሳለሁ በዋጡኝም ነበር። ግን እግዚአብሔር ምሕረትን አበዛ፣ አሻገረኝ መንገድ አበጀና፣ አሻገረኝ መንገድ አበጀና። ይኸው ዛሬ በሕይወት ቆሜያለሁ በብዙ ድል በብዙ ምስጋና፣ በብዙ ድል በብዙ ምስጋና።
ሰላም ጤና ይስጥልኝ የተወደዳችሁ ወገኖች፣ ዛሬ ከጅጅጋ አብያተ ክርስቲያናት ህብረት ዋና ጸሐፊ ከሆኑት ከመጋቢ ጋሻው ወልደ ዮሐንስ ጋር interview አድርጌያለሁ። ይህንን interview ይዤላችሁ እቀርባለሁ። እሺ ፓስተር፣ በጣም እናመሰግናለን ለዚህ interview ፈቃደኛ ስለሆንክ። ስለ ራስህና አሁን ስለደረሰው እስቲ አደጋ ንገረን።
እሺ፣ መጋቢ ፓስተር ጋሻው ገብረ ዮሐንስ እባላለሁ። የጅጅጋ ወንጌላውያን አብያተ ክርስቲያናት ህብረት ዋና ጸሐፊ ነኝ። በተጨማሪም የጅጅጋ 05 ወንጌል መጋቢ ነኝ።
እሺ።
ያህል ስለራሴ ከተናገርኩ ይበቃኛል።
እሺ ፓስተር ጋሻው።
በመቀጠል ያው እንግዲህ ጥቃቱ የጀመረው ቅዳሜ ጠዋት 3 ሰዓት ላይ ነው። የኢትዮጵያ ሶማሌ ክልል ዋና ከተማ በሆነችው በጅጅጋ ከተማ ብቻ ሳይሆን በአጠቃላይ በክልሉ ባሉት ትልልቅ ከተሞችን ጭምር ነው በተመሳሳይ ጊዜ በተመሳሳይ ቀንና ሰዓት ላይ ጥቃቶች የተጀመሩት። በእነዚህ ቦታዎች ሁሉ ላይ በዋናነት target ያደረጉት የኦርቶዶክስንና የወንጌላውያን አብያተ ክርስቲያናትን ቤተክርስቲያኖችን እና እንደገናም ደግሞ በከተማው ውስጥ ያሉትን ሶማሌ ያልሆነ ማህበረሰብ ነው ያነጣጠረ ጥቃት ነው የተፈጸመው። የብዙ የከተማዋ ነዋሪዎች ንብረቶች፣ መደብሮች፣ ሱቆች፣ የንግድ ተቋሞች በሙሉ ተዘርፈዋል። መኖሪያ ቤቶቻቸው በሙሉ ተዘርፈዋል። ከዚህ ጋር እንዳለ ድብደባዎች ተፈጽመዋል። የገንዘብም ንብረትም ዘረፋዎች ተፈጽሞባቸዋል። በተጨማሪም ደግሞ በቤተክርስቲያን ውስጥ የንብረት ዘረፋዎች ተካሂደዋል። ወንጌላውያን ቤተክርስቲያን አብዛኛው የንብረት ዘረፋን የተካሄደው በጎዴ፣ በቀብሪ ደሃር፣ በደገሃቡር፣ በጅጅጋ ውስጥ ባሉት ደግሞ በ06 ሙሉ ወንጌል፣ በቃለ ሕይወት፣ በጅጅጋ ቃለ ሕይወት፣ በጅጅጋ አማኑኤል ቤተክርስቲያን፣ በጅጅጋ ቤተክርስቲያን፣ በጅጅጋ አዲስ ኪዳን ቤተክርስቲያን፣ በጅጅጋ ካራማራ ሙሉ ወንጌል ቤተክርስቲያን እነዚህ ቦታዎች ላይ የንብረት ዘረፋዎች ተካሂደዋል። በከተማ ውስጥ ያሉት ቅዱሳኖች ደግሞ ድብደባም፣ ዘረፋም ንብረቶቻቸው፣ ቤቶቻቸው በሙሉ ተዘርፎባቸዋል።
እነዚህ ሰዎች አለው እነዚህ አሁን ጥቃት ያደረሱ ሰዎች እናንተ የምታውቋቸው ናቸው? አንተ በዛን ጊዜ የት ነበርክ? የደረሰብህ ችግር አለ? በአገልጋዮች ላይ የደረሰ ችግር አለ? ሌላው ምን ልንረዳችሁ እንችላለን? አሁን ያላችሁበትስ ሁኔታ ምንድን ነው? እንዴት ነው?
ጥቃቱ በተፈጸመበት ጊዜ ላይ በቤተክርስቲያን መደበኛ አገልግሎት ላይ ነበርኩኝ። በቤተክርስቲያናችን ከ100 በላይ የሚሆኑ ህጻናቶችን እና ወጣቶችን የቅዳሜ ፕሮግራም ነበረን። እዛ ላይ ያገለገልን እየተገለገሉ ነበር ልጆች። የአገልግሎት በሚሰጥበት ጊዜ ላይ ነው እንግዲህ ልጆች ከወላጆቻቸው ጋር ተለይተው ባሉበት ሁኔታ ድንገት የተከሰተው። ከዛ በኋላ ከተማው በሙሉ ነው የተቀወጠው። ወይም ደግሞ ረብሻና ጫጫታ ጩኸቶች ነበሩ። ወላጆቻቸው እየደወሉ ልጆቻቸውን እንዲይዝላቸው ጠይቀውኛል። በዚህ ምክንያት ከ100 በላይ ልጆችን እንደዚሁም ደግሞ ለሌላ አገልግሎት የመጡ ከሆሳዕና የመጡ ለወንጌል አገልግሎት የመጡ 60 የሆኑ የሆሳዕና ተማሪዎች ነበሩ።
እነርሱንም ጨምሬ በዛ ግቢ ውስጥ ጥበቃዎችን ሳደርግ ነበር። ከዛ ውጪ ቤተክርስቲያኖችን ትኩረት እያደረገ ስለነበር እንቅስቃሴ በተለይ ደግሞ ከኛ ከ05 ሙሉ ወንጌል፣ ከጅጅጋ 05 ሙሉ ወንጌል ቤተክርስቲያን ጀርባ ያለውን የኪዳነ ምሕረት ሲቃጠል ሲነድ ይታየኝ ስለነበር ቀጥሎ ወደ እኛ church እንደሚመጡ ስላሰብኩኝ በተለይ የአምስተኛ ክፍል፣ የስድስተኛ ክፍል፣ የሰባተኛ ክፍል፣ ከ12ኛ ክፍል ያሉ ተማሪዎች ልጆች እዛ ግቢ ውስጥ ስለሚኖሩ የልጆቹን ሕይወት ለማዳን ነው እንግዲህ ጥረት ያደረጉት። ይህን በማድረግበት ጊዜ ፊት ለፊታችን በቤተክርስቲያናችን አጠገብ ያለ የቅዱሳኖች ቤት ነው። በእድሜ በጣም ህጻናት የሆኑትን ወደ 30 20 የሚሆኑ ህጻናቶችን ወደዛ አሸሸውን። እንደገናም ደግሞ በጀርባ ደግሞ ጎረቤት አጥር አቅፌ በጀርባ ባለ የግለሰቦች ደግሞ እንደዚህ ሌሎችን እንግዶችንም የመጡትን እንግዶች ብዬ አሽሼ ከዛ በኋላ ግቢውን ከጥበቃዎች ጋር እና ካሉት ሰዎች ጋር መጠበቅና የሚመጣውን ነገር መጠበቅ ነው የጀመርኩት፣ እኔን በተመለከተ ማለት ነው።
እሺ።
እና አካባቢው ላይ የሚደረጉትን ዘረፋዎችን እና ያሉትን እንቅስቃሴዎች ከግቢ በመውጣት እከታተል ነበር። ዘረፋውን ይፈጽሙ የነበሩት ሰዎች በምድሪቱ ላይ ወይም ደግሞ በክልሉ ውስጥ ያሉ የልዩ ፖሊስ እና የክልሉ ፖሊስ ሰራዊቶች በመታገዝ በከተማ ውስጥ ያሉ ወጣቶች የእነሱን ድጋፍ እየተደረገላቸው የተደረገ ዘረፋ ነው። ይሄ ሲደረግ ያው የክልሉ ፖሊስ ያንን ሲደግፍና ቆሞም የሚከላከሉትን ሰዎች ሲደበድብ ታይቷል። እቃቸው እንዳይዘረፍ የሚከላከሉትን ሰዎች ይደበድብ ነበር፣ ይመታም ነበር። በዚህ ምክንያት የከተማው ውስጥ ያሉት በእድሜ በጣም ልጆች የሆኑ ከ15 ዓመት 25 ዓመት ክልል ውስጥ ያሉ ወጣቶች ያንን ዘረፋ መንዛው ሶማሊያ ያልሆነው ማህበረሰብ በሚኖሩባቸው አንድ አካባቢ ቦታዎች ላይ ከፍተኛ የሆነ ዝርፊያ ነው የተፈጸመው። ዝርፊያው ሲፈጸም መኪና ጭምር ትልልቅ የፌስታል መኪናዎችን፣ ከባባድ መኪናዎችን በማቆም በየግቢው በማስገባት እቃዎቻቸውን በመጫን መሸከም ያልቻሉትን እቃ ደግሞ በመስበር ጭምር ነው ያደረጉት። መጫን የቻሉትን በሙሉ ጭነዋል በየቤቱ። እንግዲህ የነበረው ሁኔታ ይሄ ነው።
አሁን በምን አይነት ሁኔታ ላይ ነው ያላችሁት እና ምን አይነት ድጋፍ አሁን የሚሰሙ ይህንን መልእክት የሚሰሙ ምን አይነት ድጋፍ እንዲያደርጉላችሁ ነው የምትፈልጉት እንደ አብያተ ክርስቲያናት?
እንግዲህ ከምንም በላይ በቤተ ክርስቲያኖቹ ከወደመው ንብረት በላይ በከተማ ውስጥ ያሉ ቅዱሳኖች የስነ ልቦና፣ አካላዊ እንደገናም ደግሞ ኢኮኖሚያዊ በደሎች ተፈጽሞባቸዋል። በተለይ ሱቆቻቸው፣ መደብሮቻቸው ከነ መኖሪያ ቤታቸው ነው የተዘረፈው ብዙዎቹ ማለት ነው። በአጠቃላይ በከተማ ውስጥ የሚኖሩ የቅዱሳኖች ነጋዴዎች መካከል ያልተዘረፈ አለ ለማለት ይከብዳል። ሁሉም ተዘርፈዋል። አንዳንዶቹ ከነ መኖሪያ ቤታቸው ጭምር ነው የተዘረፉት። ሲዘረፉ ደግሞ የሚቀር ነገር የለም። የተዘረፈው ተዘርፎ የቀረውን ደግሞ አቃጥለው። ስለዚህ በእጃቸው ላይ ያለውን ብር ወስደውባቸዋል። ይሄ ሁሉ ነገር ነው የተደረገው እና እኛ የምንፈልገው ነገር ከቤተ ክርስቲያኖች መደገፍ ይልቅ በከተማ ውስጥ ያሉ ቅዱሳኖች የኢኮኖሚ ችግር ያለባቸው ቅዱሳኖች አንድ ጊዜ ወደ ድህነት ውስጥ ነው የገቡት። ያላቸውን ነገር በሙሉ ወደ ማጣት ነው የገቡት። ሁሉ ነገራቸው እዛ ንብረታቸው ላይ ነበር ያለው። እንግዲህ ትናንትና የነበረው ሰው ዛሬ ምንም የሌለው ሰው ወደ መሆን ደርሷል ማለት ነው። ስለዚህ በሌላ ቦታ ያሉ ቅዱሳኖችን የምንጠይቀው ጥያቄ ቢኖር እንግዲህ እነሱን በመወከል ልናገር የምችለው ምናልባት ወደፊትም የምናገረው ነገር ሊኖረኝ ይችላል። ግን እነዚህም ወገኖቻችንን ማቋቋም የምንችልበት የመደጋገፍ የመረዳዳት ስራ ብንሰራ ጥሩ ነው ብዬ አስባለሁ። እንደዚህም ደግሞ በጸሎትም ደግሞ የበለጠ ደግሞ እንድንደገፍ እንፈልጋለን። አሁን ያለውም የከተማ የመረጋጋት ሁኔታ ከመጀመሪያ ከነበረው ጊዜ ይልቅ የተሻለ ነው፣ አንጻራዊ ነው።
ሁኔታ አለ። ይሄ መሻሻል እየቀጠለ የሚሄድ ይሆናል ብለን እናስባለን። ይሄ የሚሻሻል ከሆነ ደግሞ እነዚህ ወገኖቻችን ወደ ማቋቋም ነው መምጣት ያለብን ብለን የምናስበው ማለት ነው።
በጣም ቆንጆ ፓስተር ጋሻው፣ ለመላው ኢትዮጵያውያን አሁን ይህንን ፕሮግራም የሚከታተሉ በዓለም ሁሉ ላይ ላሉ የምታስተላልፈው መልእክት ካለ፣ እንደዚሁም ደግሞ ምናልባት ይሄ መልእክት በኢንተርኔት ላይ ስለሚተላለፍ ሌሎች ሚዲያዎች ሊጠቀሙበት ይችላሉና ይህንንም እንዳው ላስታውቅ ብዬ ነው።
እንግዲህ ይህንን መልእክት ለሚሰሙ ኢትዮጵያውያን በሙሉ በሙሉ፣ የትኛውም የእምነት ክልል ውስጥ ያሉ ግን ኢትዮጵያውያን በሙሉ የላቀ ምስጋናና አክብሮት እንዳለን እንዲያውቁልን እንፈልጋለን። ምክንያቱም እነዚህ ጊዜያቶች ላይ ምንም ሃይማኖትን ብሔርም ሳይለዩ ያላቸውን ወገንተኝነት፣ ያላቸውን ፍቅር፣ ችግር ውስጥ ያለነውን እኛን ለመርዳት ብዙ ጥረቶች አድርገዋል። የተቻላቸውን ሁሉ አድርገዋል። በተለይ መንግስትን በማሳሰብ የሚመለከታቸው አካላቶች በሙሉ በእኛ አካባቢ እየተፈጸመ ያለውን በደልና ግፍ ሌላው አካል እንዲያውቅ ጮኸዋል፣ አልቅሰዋል። ስለዚህ እነዚህ እንደዚህ አይነት ኢትዮጵያውያን ወገኖች ስላሉን ደስ ብሎናል። እግዚአብሔር ያክብርልን ማለት ፈልጋለሁኝ።
እሺ ፓስተር ጋሻው፣ በጣም እናመሰግናለን። እግዚአብሔር ይባርክ። እኛም ደግሞ በምንችለው መጠን እርዳታ የምናሰባስብበትን መንገድ እንደዚሁ በስልክ ደውዬ አሳውቅሃለሁ። ያሉትን ነገሮች እሺ፣ ካንተም እንሰማለን።
አመሰግናለሁ።
በርቱ፣ እግዚአብሔር ያበርታችሁ።
ባይሆን ኖሮ እግዚአብሔር ከኔ ጋር ባይጋርደኝ ቅጥርም ባይቀጥር፣ ባይጋርደኝ ቅጥርም ባይቀጥር፣ ጠላቶቼ በቁጣቸው ብዛት ሕያው ሳለሁ በዋጡኝም ነበር፣ ሕያው ሳለሁ በዋጡኝም ነበር። ግን እግዚአብሔር ምሕረትን አበዛ፣ አሻገረኝ መንገድ አበጀና፣ አሻገረኝ መንገድ አበጀና። ይኸው ዛሬ በሕይወት ቆሜያለሁ በብዙ ድል በብዙ ምስጋና፣ በብዙ ድል በብዙ ምስጋና።